ኢማን ቲዩብ። ወደ ኢማን ቲዩብ ከመጡ ከእውነተኛ ህይወት የተወሰዱ ኢስላማዊ ታሪኮችን ያገኛሉ። ኢማን ቲዩብን subscribe በማድረግ ድጋፉን ያሳዩ። ኢማን ቲዩብ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምናላችሁ፣ እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ስብሓነ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስ ታሪክ ይዤላችሁ መጥቻለሁ። የዛሬ ባለ ታሪካችን ሙአዝ ይባላል። ሙአዝ በስራ ጉዳይ ከሀገሩ ተሰዶ መኖር ከጀመረ አንድ አመት ሆኖታል። ከአንድ አመት የስራ ቆይታ በኋላ የአንድ ወር የእረፍት ጊዜ ስለነበረው ወደ ሀገሩ ይመለሳል። ወደ ሀገሩ ተመልሶ ቤተሰቦቹ ጋር በሄደ ጊዜ ታናሽ እህቱ ሲያያት በጣም ነበር የተገረመው። ታናሽ እህቱ በአግባቡ ሂጃቧን ለብሳ፣ የአምስት ወቅት ሰላቷ በወቅቱ ሰግዳ፣ ሀዲሶችና ቁርአኖችን እያሀፈዘች አኽላቋና ስነ ምግባሯ በጣም አምሮ ያያታል። ታዲያ ይህንን በማየት በጣም የተገረመው ሙአዝ እህቱ በአንድ አመት ውስጥ ብቻ እንዴት እንደዚህ ልትለወጥ እንደቻለች ጠየቃት። እህቱም እንዲህ በማለት ተናገረችው። እኔ አንድ social media ላይ የምከታተላት ወጣት አለች። እሷን መከታተል ከጀመርኩኝ ጀምሮ ነው ራሴን እንደዚህ የለወጥኩት። እሷ የምታስተምረው ትምህርት አኽላቋና አዳቧ ለሁሉም ሰው አስተማሪ ስለሆነ እኔም በእሷ ተምሬ ራሴን ለውጫለሁ ብላ አለችው። ይህንን የሰማው ሙአዝ ይቺን ልጅ ማወቅ ፈለገ። Social media ላይ እሷን search በማድረግ ይከታተላት ጀመረ። እሱም ሲከታተላት በትምህርቷ፣ በጸባይዋና በአኽላቋ በጣም ተማረከ። በጣም ደስ ያለችው፣ ወደዳት። የህይወት አጋሪ ብትሆንም ብሎ ተመኘ። እንዲህ እንዲህ እያለ ሙአዝ የአንድ ወር የረፍት ጊዜውን ጨርሶ የሚሄድበት ጊዜ ደረሰ። ወደ ስራ ቦታው የሚመለስበት ጊዜ ደረሰ። በዛን ሰዓት ለታናሽ እህቱ የልጅቷ የግል ቁጥር ካላት እንድትሰጠው ጠየቃት። ታናሽ እህቱም የልጅቷ የግል ቁጥር ሰጠችው። ሙአዝ መልኳንም ይሁን ፎቶዋም ይሁን በቪዲዮ አይቷት የማያውቃት ይቺ ልጅ በልቡ ግን በጣም ወዷታል። ስልክ ደወለ። ስልክ ደውሎ በጣም እንደሚወዳት እንደሚያፈቅራትና አላህ ካለ ከአንድ ዓመት በኋላ ተመልሶ ወደ ሀገሩ ሲመጣ ለጋብቻ እንደሚፈልጋት ነገራት። እሷም እንደምታስብበትና አስባበት ምላሽ እንደምትሰጠው ቃል ገባችለት። ታዲያ ሙአዝ አንድ ዓመት በስራ ላይ ሲቆይ ሁሌም አልፎ አልፎ ስልክ እየደወለ ይችን ልጅ ያወራታል። በመልክም ሆነ በምንም የማያውቃት ይቺ ልጅ ሙአዝ ግን በጣም ወዷታል። ታዲያ አልፎ አልፎ እየደወለ ስልክ ሲያወራት በአኽላቁና በአደቡ የተመረከችው ይቺ ወጣት ሙአዝንም ትወደው ጀመረ። ሙአዝ የአንድ ዓመት የስራ የናፍቆትና የፍቅር የትዕግስት ጊዜውን ጨርሶ ወደ ሀገሩ የሚመለስበት ጊዜ ደረሰ። የአንድ ዓመት ጊዜውን ጨርሶ ሙአዝ ወደ ሀገሩ ተመለሰ። ወደዚች ልጅም በመደወል ሊያገኛት እንደሚፈልግ ነገራት። እሷም እሺ ብላ ቀጠሮ ተያያዙ። በአንድ ታዋቂ በሆነ ምግብ ቤት ላይ ምሳ እንደሚገባበዙም ተነጋገሩ። እሷ ወደዛ ጋር ስትመጣ ደረቷ ላይ አበባ አድርጋ እንደምትመጣና በዛ አበባዋ እንደሚለያትም ነገረችው። ሙአዝ አንድም ቀን በአካልም ይሁን በቪዲዮ በፎቶ ማየቷት የማያውቃት ይቺ ልጅ እሱ ግን በልቡ በጣም ቆንጆ መልከ መልካም ሴት ልጅ አድርጎ ነበረ ያሰባት። ሙአዝ የቀጠሮ ጊዜ ደርሶ ታናሽ እህቱን ይዞ ወደዛች ምግብ ቤት በመሄድ ይቺን ልጅ ይጠብቃት ጀመረ። ታዲያ ይቺን ልጅ እየጠበቀ ሳለ አንድ ቆንጆ መልከ መልካም የሆነች ሴት ልጅ ከርቀት ትመጣለች። እሷን ያየው ሙአዝ የሚመኛትና የሚያፈቅራት ሴት ልጅ የሚወዳት ሴት ልጅ እንደሆነችም ገባው። ግን ደረቷ ላይ አበባ አላደረገችም። ይሁን ብቻ ብሎ እሷ ነች በማለት ይጠብቃት ጀመር። ልጅቷም ወደ አጠገቡ ጠጋ አለች። ልጅቷ ከርቀት ስትመጣ ወደ አጠገቡ ጠጋ ስትል ያያት ሙአዝ ፈገግ በማለት የሚወዳት ሴት ልጅ እንደሆነች በመገመት ፈገግ በማለት እጁን ዘርግቶ ሰላምታ ቀረበላት። እሷ ግን ጥላው ሄደች። ሙአዝ ደነገጠ። አስተሳሰቡ ልክ እንዳልነበረም ገባው። የሚወዳትና የሚያፈቅራት ሴት ልጅም እንዳልሆነችም አወቀ እና እሷ ብዙም ሳትርቅ አንድ እድሜዎቿ በአርባዎቹ የሆኑ እናት ደረቷ ላይ አበባ አድርጋ ከርቀት ስትመጣ ሙአዝ አያት። ሙአዝ ደነገጠ። በእርግጥ የሚወዳትና የሚያፈቅራት የሚመኛት ሴት ልጅ እንደዚህ አይነት ትሆናለች ብሎ አላስበም ነበር።
እድሜዋ ከሱ ትበልጠዋለች ብሎ አላሰበም ነበረ። ሙዓዝ በጣም ደነገጠ፣ ተሰማው። ሆኖም ግን ስሜቱን በመደበቅ ሴትዮዋን ማናገር እንዳለበት አሰበ። ምክንያቱም ከሙናፊቆች እንዳይሆን ራሱን እያሰበ የንፍቅና ምልክቶቹን በልቡ እያስታወሰ ከሴትዮዋ ጋር ጠጋ ማለት ጀመረ። እነዚህ ያስታወሳቸው የንፍቅና ምልክቶች አዳምጠን እንመለስ።
النبي صلى الله عليه وسلم: آية المنافق ثلاث: إذا حدث كذب، وإذا وعد أخلف، وإذا اؤتمن خان.
ታዲያ ቃል ገብቶላት ስለነበረ ከሙናፊቆች ላለመሆን የፈራው ሙዓዝ ወደ ሴትዮዋ ጠጋ በማለት ለአንድ ዓመት በሙሉ ሲያወራት የነበረው የሚወዳትና የሚያፈቅራት ወጣት ሙዓዝ እሱ እንደሆነ ነገራት። ሴትዮዋም እንዲህ በማለት መለሰችለት፣ ልጄ ሆይ፣ በእርግጥ የምትወዳትና የምታፈቅራት ሴት ልጅ ለአንድ ዓመት ስታወራት የነበርኩት እኔ አይደለሁም። ቅድም ከአጠገብ ያለፈችው ያቺ ቆንጆ መልከ መልካሟ ሴት ነች። እኔ መንገድ ላይ ሳልፍ አግኝታኝ ይህንን አበባ ደረቴ ላይ እንዳደርግና ወደ አንተ እንድመጣ፣ አንተ ከተደናበርክና ተናደህ ጥላኝ ከጠፋክ ማንነቷ እንደማልነግርክ፣ ላኪን ግን አንተ ካልተናደድክ፣ ጥለኸኝ ካልጠፋህና በስነ ስርዓት ካወራኸኝ እኔ ማንነቷ እንድነግርክ ነግራኛለች። ታዲያ ልጅቷ ውስጥ ምግብ ቤቱ ውስጥ ቁጭ ብላ እየጠበቀችህ ነው ብላ አለችው። ሙዓዝ በጣም ደስ አለው። በጣም ተደሰተ። ወደ ምግብ ቤቱም በገባ ጊዜ ልጅቷ ከታናሽ ወንድሟ ጋር ቁጭ ብላ እየጠበቀችው ነበረ። ልክ ሙዓዝን ከርቀት ስታየው ፈገግ ብላ በፈገግታ ተቀበለችው። ከትንሽ ቀናት በኋላም ጋብቻቸው ተፈጸመ። ሱብሃነላህ። በዚህ ታሪክ ላይ ብዙ ነገር እንደተማራችሁ ተስፋ አደርጋለሁኝ። በተለይ ደግሞ social media አጠቃቀማችን ላይ፣ social media ለእኛ ለጥሩ ነገርም አመላካች መንገድ እንደሆነ ሁሉ ለመጥፎ ነገርም አመላካች መንገድ ነው። ስልኮቻችን ወይም ደግሞ የምንጠቀማቸው social media ዎች ምን አይነት ናቸው? ለእኛ ለወደፊት ህይወታችን ምን ያክል የሚጠቅሙ ናቸው? ምን ያክል የሚጎዱ ናቸው? የሚለውን ሁላችንም ልናስተውልና ልናስታውስ ይገባል። ያቺ የሙዓዝ ታናሽ እህት በእርግጥ ይቺ social media ላይ የምታስተምረዋ ልጅ አላህ ሱብሓነሁ ሰጥቷት ይቺ የሙዓዝ እህት ይቺን ልጅ ባትከታተላት ኖሮ፣ የዚቺን ልጅ social media ባትከታተል ኖሮ ምናልባትም እሷም ላትለወጥ ትችል ነበረ። ሙዓዝም ከዚች ልጅ ጋር ላይገናኝ ይችል ነበር። የሙዓዝ ታናሽ እህት ይህንን social media በመከታተሏ ለራሷም ጥሩ ነገር ትምህርቶችን ወስዳ ራሷን ለውጣለች፣ ራሷን ቀይራለች። Social media ላይ የምንከታተላቸው ሰዎች በእኛም ላይ ብዙ ተጽዕኖ አላቸው። መጥፎ ነገርም የመፍጠር ተጽዕኖ አላቸው፣ ጥሩ ነገርም የመፍጠር ተጽዕኖ አላቸው። ታዲያ እኛ ዛሬ በምናደርገው ነገር፣ በምንመለከተው ነገር ሁሉ ተጠያቂዎች ነንና የምናደርገው ነገር አውቀን እናድርግ ማለት ነው። ሙስሊም ሚዲያዎችን፣ ሙስሊም የሆኑ ቻናሎችን፣ ለእኛ ለወደፊት ህይወታችን ጠቃሚ ነገር የሚያስተላልፉ ሰዎችን ብንከታተልና ከአሉባልታ ወሬ፣ ከሀሜትና ካልሆነ ካልሆነ ነገር ብንርቅ። ለዚህ ቻናል አዲስ ከሆኑ like፣ share፣ subscribe ማድረጎን አይርሱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።